Quartiles, deciles እና percentiles የሚለውን ስናይ the mean divides a distribution into two equal halves። Mean እንደምናውቀው ወደ ስንት ቦታ ነበር የሚከፍለው? የተሰጠንን distribution ወይም የተሰጠንን data ሁለት ቦታ ነበር የሚከፍለው። እንደዚህ data ዎች ቢኖሩ ያንን data መሀል ላይ አንድ ቦታ እንትን ሲያደርግ ሁለት ቦታ ይከፈላል። ወደዚህና ወደዚህ ይከፈላል በ mean ጊዜ። እና ሌሎቹ the other measures that divide the data into ሌሎቹ ደግሞ ወደ አራት፣ ወደ 10 እና ወደ 100 ቦታ የሚከፍሉ አሉ። አራት ማለት የሆነ data ተሰጥቶናል። አንድ፣ ሁለት፣ ሶስት ቦታ ሲከፍሉት፣ ሶስት point ላይ ሲከፍሉ ስንት ቦታ ይከፈላል? አንድ፣ ሁለት፣ ሶስት፣ አራት ቦታ ተከፈለ እንላለን። ስንት point ላይ? ሶስት point ላይ ሲከፍሉ። አራት ቦታ የሚከፍለው quartiles ይባላል። የተሰጠንን distribution አራት ቦታ የሚከፍለው። Deciles የምንለው ደግሞ 10 ቦታ የሚከፍለው ነው። የተሰጠንን data 10 ቦታ ማለት ዘጠኝ point ላይ 1, 2, 3, 4, 5, 6, 7, 8, 9 እንዲህ ዘጠኝ ቦታ ከፈለ ካለን ስንት point ኦች ይኖሩናል? አንድ፣ እዚህ ጋር ሁለት፣ እዚህ ጋር ሶስት፣ እዚህ ጋር አራት፣ እዚህ ጋር አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። 10 ቦታ ከፈለ እንላለን። ዘጠኝ point ኦች ላይ ሲከፍል 10 ቦታ ይከፍለዋል ያንን የተሰጠንን distribution። እና 10 ቦታ የሚከፍል decile ይባላል። እንደገና 100 ቦታ የሚከፍል ደግሞ percentile በመባል ይታወቃል። ያው ለ ungrouped data እናያለን ቀድመን quartile፣ decile እና percentile ን ለ ungrouped data እናያለን። እና quartile ኦች ስንት ቦታ ነው? Divide set of data into four equal parts፣ ወደ አራት እኩል ቦታ ስለሚከፍሉ ምን ይባላሉ? Quartile ይባላሉ። አራት እኩል ቦታ ይከፍላሉ። ስንት quartile ኦች አሉ ማለት ነው? ሶስት quartile ኦች አሉ። ስለዚህ ቅድም እንዳሳየኋችሁ የሆነን data አራት ቦታ ለመክፈል ስንት point ኦች ነው የሚያስፈልጉ? ሶስት point ኦች። ሶስት point ኦች ላይ እንደዚህ ስንከፍል ስንት ቦታ ይከፈላል? አራት ቦታ። አንድ፣ ሁለት፣ ሶስት፣ አራት ቦታ ይከፈላል። ስለዚህ አራት ቦታ ሲከፈል ስንት quartile ኦች አሉ ማለት ነው? ሶስት quartile ኦች። እዚህ አንድ ይሄኛው point፣ ሁለተኛው point ይሄ ሁለት፣ ይሄኛው ሶስተኛው። ስለዚህ ይሄኛው point ምን ይባላል? Q1 ይባላል። ይሄኛው point Q2 ይባላል። ይሄኛው point Q3 ይባላል። ስለዚህ quartile ኦች ያለው ከስንት እስከ ስንት ነው? ከ Q1 እስከ Q3 ያለ Q1፣ Q2፣ Q3 በመባል ይታወቃሉ። አራት ቦታ የሚከፍሉት የተሰጠንን distribution። ሌላው decile ስንት ቦታ ነው የሚከፍለው? 10 ቦታ። Divide set of data into 10 equal parts፣ የተሰጠንን data ወደ 10 እኩል ቦታ ይከፍልልናል። እና ስንት decile ይኖረናል ማለት ነው? ዘጠኝ decile ከ D1 እስከ D9 ድረስ። 10 ቦታ ለመክፈል ዘጠኝ point ኦች ላይ ነው የሚያስፈልጉት። ከ D1 እስከ D9 ይሆናል የሚኖሩ decile ኦች D1፣ D2፣ D3 እያለ እስከ D9 ድረስ። ሌላው percentile እንደምናውቀው ስንት ቦታ ነው? 100 እኩል ቦታ የሚከፍልልን ነው። Divide data set into 100 equal parts፣ ወደ 100 እኩል ቦታ የሚከፍልልን የተሰጠንን data። እና ስንት percentile ኦች ይኖራሉ? 99 percentile ኦች ይኖራሉ። ከ P1 ጀምሮ P2 እያለ እስከ P99 ድረስ 99 ምኖች ይኖራሉ፣ percentile ኦች ይኖራሉ። የ quartile ሀሳብ እንደምናውቀው ከ median ጋር ተመሳሳይ ነው። ስለ median ስናወራ median ለ ungrouped data፣ ungrouped ለሆነ data median ኑን ስንፈልግ ስንት condition ኦች ናቸው ያሉን? ሁለት condition ኦች ነው ያሉ። Odd ሲሆን፣ ያ የተሰጠን data ቁጥሩ odd ሲሆን ፎርሙላው ምንድን ነው የሚሆነው? n plus one over two ይሄኛው element ነው። n plus one over twoth element ነው ምን የሚሆነው? Median ኑ የሚሆነው። Median equal to n plus one over two። ለ ungrouped data ነው እየሰራን ያለ ነው። እና even ሲሆን፣ የተሰጠን data even ሲሆን ወይም even ቁጥር ሲኖረው median የሚሆነው median equal to n over two ኛው n over twoth data ሲደመር ከሱ ቀጥሎ ያለው n over two plus one ኛው data ወይም n over two plus oneth Data over ይሄኛውን ለስንት እናካፍላለን? ለሁለት ስናካፍል ነው ምን የሚሆነው? Median የሚሆነው። ይሄ ምን ጊዜ የተሰጠን data ቁጥሩ even ሲሆን የተሰጠን data set፣ ይሄኛው odd ሲሆን ደግሞ median ኑ ይሄን እንደሚሆን እናውቃለን። ስለዚህ ለ quartile ም ለ decile ለ percentile ይሄንን ማሳደግ ነው። Quartile ልብ በሉ ለ ungrouped data ነው እየሰራን ያለ ነው። ለ ungrouped data quartile ማለት quartile ያው median ስንት ቦታ ነው የሚከፍለው? ሁለት ቦታ ነው የሚከፍለው። Quartile ደግሞ ስንት ቦታ ነው የሚከፍለው? አራት ቦታ ነው። ስለዚህ quartile ጊዜ ምን አለ ማለት ነው? የተሰጠን data odd ሲሆን ምን ይሆናል? Odd ሲሆን ምንድን ነው የሚሆነው? ተመሳሳይ እዚህ ጋር n plus one over two ውስጠኛው element አይደል የተባለው? Quartile አራት ቦታ ስለሚከፍል n plus one over አራተኛው element ሆኖ ምን አለ ከፊት በ k ይባዛል። K አለ። K ምንድን ነው? K Q K ተብሎ የሚሰጠው ያ ማለት quartile ከ Q 1፣ Q 2፣ Q 3 ከ one እስከ three አይደል ያለው። ስለዚህ k ማለት k አንድ ሊሆን ይችላል፣ ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል። ስለዚህ የተሰጠን data አጠቃላይ odd ሲሆን Q K equal to k times n plus one over አራት ይሄኛው element k times n plus one over fourth element ይሄኛው element ነው ምን የሚሆነው? Quartile የሚሆነው የተሰጠን data odd ሲሆን k ምን እንደሆነ እናውቃለን። K ምንድን ነው? ያው quartile Q 1 2 3 እያለ ስለሚቀጥል k ያችን ወይ one ሊሆን ይችላል፣ ወይ two ሊሆን ይችላል፣ ወይ three ሊሆን ይችላል። Quartile even ሲሆን ፎርሙላው ምንድን ነው? Q K equal to k time n over four plus k time n over four plus one over four የምንለው ምንድን ነው? Quartile አራት ቦታ ስለሚከፍል ነው። Over እዚህ ጋር ሁለት ስላሉ over two እንልና ይሄኛው item ነው ማለት ነው። ይሄኛው item ነው። ይሄን እዚህ ጋር k ምንድን ነው? ያው quartile k ከአንድ እስከ ሶስት Q 1፣ Q 2፣ Q 3 ሶስት አራት ቦታ አይደለም የሚከፍለው ሶስት ነጥቦች ላይ። ስለዚህ እነዛ ናቸው k ማለት እና over four አራት ቦታ ስለሚከፍል ነው። ቀጥለን ደግሞ ወደ ምንድን ነው ወደ decile 10 ቦታ ወደሚከፍለው ወደ decile ስንመጣ decile 10 ቦታ ነው የሚከፍለው። ስለዚህ ተመሳሳይ ነገር ነው የምንጨምረው። የተሰጠን data odd ሲሆን decile ማለት D D ብቻ ነው። D I I ምንድን ነው? Decile ስንል D ከአንድ እስከ D 9 አይደል የሚሄደው? D 1 D 2 ሊሆን ይችላል። ከአንድ እስከ ዘጠኝ ያለ ቁጥር ማለት ነው። ስለዚህ ምንድነው odd ሲሆን ምንድነው የሚሆነው? እዚህ ጋር እንዳየነው እዚህ k እንዳልነው እዚህ ጋር I time n plus one over ስንት? Decile 10 ቦታ አይደል የሚከፍለው? Over 10 tenth element ይሆናል simply odd ሲሆን፣ ምክንያቱም እዚህ ጋር 10 ቦታ ስለሚከፍል ነው over 10 ያልነው። እና decile ምን ሲሆን ይሄ even ሲሆን decile ምንድን ነው የሚሆነው? Di equal to I time n over I 10። እዚህ ጋር quartile ጊዜ አራት over አራት ነበር ያልነው፣ በዚህ ጊዜ over 10 ነው የምንለው 10 ቦታ ስለሚከፍል plus I n over 10 plus one over two እናደርግና ይሄኛው item ነው የሚሆነው። ተመሳሳይ ነው የሚሆኑት። Over 10 over 10 እናደርጋለን። I time n አለ እዚህ ጋር። I ማለት decile ከስንት ነው? ከአንድ እስከ ዘጠኝ ነው የሚሄደው። ወደ percentile ስንመጣ percentile እንደምናውቀው ስንት ቦታ ነው የሚከፍለው? 100 ቦታ። ስለዚህ percentile ከ P 1 P 2 እያለ እስከ ስንት ነው የሚሄደው? P 99 ድረስ ይሄዳል። 99 P item ኦች percentile item ኦች አሉ ማለት ነው፣ ወይም point ኦች አሉ። ስለዚህ odd ሲሆን percentile ምንድን ነው የሚሆነው? P of እችን ቁጥር T እንበላት PT equal to odd ሲሆን ያው በቀላሉ T time n plus one over ስንት ለመቶ ነው የምናካፍለው፣ 100th element ይሆናል የተሰጠን data odd ሲሆን። ሌላው percentile ሲሆን percentile T equal to Tn over ለስንት ለመቶ ነው የምናደርገው 100 ቦታ ስለሚከፍል plus Tn over 100 plus one over two ይሄኛው item ይሄኛው item ነው የሚሆነው። Percentile T ምንድነው? T ከአንድ ጀምሮ P2 እያለ እስከ P 99 ድረስ ይሄዳል። 100 ቦታ ስለሚከፍል እና ከነዚህ ጋር ያለው ግንኙነት ያው ተመሳሳይ ነው። እዚህ ጋር i ቦታ እዚህ ጋር t ያው ቁጥሩን መቀየር ነው እና እዚህ ጋር over 10 ያለው እንደ decile እዚህ over 100 ለ quartile over 4 እያለን መስራት ነው እና ተመሳሳይ ነገር ነው ያለው እና ሁሉም ተመሳሳይ ሆኖ ትንሽ change ኦች ያሉት T I እና K የሚሰጠን value ላይ ነው እና የሚከፍሉት ቦታ percentile 100 ቦታ ሲከፍል፣ decile 10 ቦታ ሲከፍል፣ quartile 3 ቦታ የሚከፍለው እና ይህንን ይሄ ለ ungrouped data ነው እንዳትረሱ። እያየን ያለ ነው ለ ungrouped ለሆነ data ነው። ስለዚህ ለምሳሌ እዚህ ጋር እንዲህ data set ተሰጠን። ይሄን data set ሰጥቶን Q1 ን አገኙ፣ Q3 ን አገኙ፣ D2 ን፣ D7 ን፣ P42 ን፣ P75 ን አሁን እንደፈለገ መጠየቅ ይችላል። ከፈለገ Q1 ን ከፈለገ Q2 ን Q ጊዜ ሲሆን ከ Q1 እስከ 3 መጠየቅ ይችላል። በ D ጊዜ በ decile ጊዜ ሲሆን ከ D 1 እስከ D 9 የፈለገውን ነጥብ መርጦ D 3 ን ፈልግ ሊልኝ ይችላል። ችግር የለውም። እና በ percentile ጊዜ ሲል P 42፣ P 75፣ P 99፣ P 33 ምናምን የፈለገውን ከ P 1 እስከ P 99 ድረስ የፈለገውን value ሊጠይቀን ይችላል። ስለዚህ ስራችንን ከመጀመራችን በፊት ምንድነው ማድረግ ያለብን? እንደምናውቀው ለ median ም እንደምንሰራው የተሰጠንን data በ increasing ወይም በ decreasing order ማስቀመጥ አለብን። ስለዚህ ይህንን ከትንሽ ወደ ትልቅ ስናስቀምጠው ትንሹ 5 ነው። 5። ከዛ ቀጥሎ ማን አለ? 9 አለ። ከ9 ቀጥሎ ትልቁ 21 አለ። ከ21 ቀጥሎ 25 አለ። ከ25 ቀጥሎ 29 አለ። ከ29 ቀጥሎ 31 አለ። ከ31 ቀጥሎ 38፣ ከ38 ቀጥሎ 42፣ ከ42 ቀጥሎ 46 አለ። እኩል ናቸው። 1 2 3 4 5 6 7 8 9 item ኦች አሉ። 1 2 3 4 5 6 7 8 9። ስለዚህ n ስንት ነው? 9 ነው። 9 ምንድን ነው? Odd ነው። ስለዚህ የምንጠቀመው ፎርሙላ በሶስት በሁሉም ጊዜ ለ odd ነው የምንሰራው። ምክንያቱም የ data item ኡ ብዛት 9 ስለሆነ፣ 9 ደግሞ odd ስለሆነ። ስለዚህ Q1 ን ስራ ስንባል ያው የ Q1 ን ፎርሙላ ወይም QK formula ው ምንድን ነው? በ odd ጊዜ ሲሆን QK equal to K time n plus one over fourth item ነው የሚሆነው። K time n plus one። ስለዚህ K time n plus one over አራተኛው item ነው የሚሆነው። ምን የሚሆነው? QK የሚሆነው። እዚህ ጋር Q1 እና Q3 ን ተጠይቀናል። ስለዚህ Q1 ን ለማግኘት K ቦታ one ስንተካ one equal to K ያው one ነው። One times n plus one። n ስንት ነው? 9 ነው አይደል? እዚህ ጋር 9 plus one over አራት ይሄኛው item ነው። እሺ፣ one time 9 plus 1 10 over አራት። ስለዚህ Q1 ምን ይሆናል? 10 over አራተኛው item። 10 over አራት ማለት ስንት ነው? 10 ሲካፈል 2.5ኛው item 2.5 item ነው የሚሆነው። 2.5ኛው item ማለት ምን ማለት ነው? እሺ፣ እዚህ ጋር አንደኛው item 5 ነው። ሁለተኛው item 9 ነው። ሶስተኛው item 21 ነው። 2.5ኛው item ማለት ምን ማለት ነው? 2.5ኛው item ማለት በሁለተኛውና በሶስተኛው item መሃል ነው ያለው ማለት ነው። ስለዚህ እዚህ ጋር ያለን ሁለተኛው item እና ሶስተኛው item ነው። እዚህ መሃል የሆነ ቁጥር መኖር አለበት። ያንን እንዴት እናገኛለን? ፎርሙላ አለን። እንደዚህ ውጤታችን በ decimal point እንደዚህ 2.5 ሲመጣልን ምን እናደርጋለን መሰላችሁ? ሙሉ ቁጥሩን እንወስዳለን ከነጥብ ለይተን ማለት ነው። 2.5 ማለት 2 ሲደመር 0.5 ማለት አይደል? ስለዚህ ያንን እንዴት እናደርጋለን? 2 plus እዚህ ጋር 0.5 አለ፣ 0.5 ሁለት ስንል ሁለተኛው item ማለት ነው። Second item ወይም second item plus 0.5 into third item ሲቀነስ second item። ያ ምንድነው ያደረግነው? እዚህ ጋር 2.5ኛው item ማለት ይሄ decimal point ኡን እንለያለን ማለት ነው። ሁለተኛው item ሙሉ ቁጥሩን እንወስዳለን ነጥቡን ትተን፣ ነጥቡን ስንተው ሁለት አይደል ሙሉ ቁጥሩ፣ ሁለተኛው second item ሲደመር ከዛ በኋላ የተውነው decimal place አለ፣ ስንት ነው? 0.5 ነው። 0.5 ሲባዛ ቀጣዩ item third item ሲቀነስ ስንት second item ይሆናል። ልብ በሉ፣ ይሄን የምንሰራው ይሄ የመጣልን item በነጥብ ሲሆን ነው። ሙሉ ቁጥር ከመጣልን ያው እዚህ ጋር ያሉት ቆጥረን ሙሉ ቁጥር ስለምናገኝ ችግር የለውም። ነገር ግን እዚህ ጋር በነጥብ ስለመጣልን እንደዚህ እንሰራለን። አሁን 2.5 ስለመጣልን ሁለተኛው item ማን ነው? እዚህ ጋር 9 ነው። ስለዚህ second item 9 ሲደመር decimal point ኡ 0.5 ነው። 0.5 ሲባዛ third item ማን ነው? 21። 21 ሲቀነስ second item ደግሞ 9። Third item 21 ሲቀነስ second item 9 ይሆናል። ስለዚህ 9 plus 0.5 into 21 ሲቀነስ 9 12። 12 ሲባዛ 0.5 ያው 12 time half ማለት ነው 6። 6 ሲደመር እዚህ ጋር 9 አለ፣ 9 እና 6 15። ስለዚህ Q1 ስንት ነው የሚሆነው? 15። Q1 ወይም ስንተኛው element ነው? 2.5 element ነው የተባለው። ስለዚህ Q1 ኣችን 15 መጣ። Q3 ን ደግሞ እንስራ። Q3 equal to እዚህ ጋር ያለውን Q k k time n plus 1 over 4 አይደል የተባለው። ስለዚህ k ቦታ 3 time n፣ n ስንት ነው? 9። 9 plus 1 over 4 item ነው የሚሆነው። 3 time 9 plus 1 10፣ 10 over 4 item Q3 የሚሆነው። ይሄ ደግሞ 3 into ያው four እችኛው ሁሉንም ታጠቃልላለች። 10 over 4 2.5 ነው። 3 time 2.5 item፣ 3 ጊዜ 2.5 7 ነጥብ አምስተኛው item። 7.5ኛው item ምንድን ነው? አሁንም በነጥብ መጣ። 7.5ኛው item ማለት እዚህ ጋር አጠቃላይ ካሉ ከዘጠኞች አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባተኛው element 38 ነው። ስምንተኛው ደግሞ 42 ነው። ስለዚህ በሰባተኛው እና በስምንተኛው element መሀል ያለ ቁጥር ማለት ነው። ስለዚህ 7.5 item ስንል 7.5 item ማለት ምን ማለት ነው? Whole number ኡን እንወስዳለን። ሰባተኛው item seventh item plus decimal point ኡ 7.5 ማለት 7 ሲደመር 0.5 0.5 ነው። 0.5 time ስንተኛው eighth item ሲቀነስ seventh item ይሆናል። Seventh item ስንት ነው? እዚህ ጋር 38 ነው። 38 ሲደመር 0.5 ሲባዛ ስምንተኛው item ሲቀነስ ሰባተኛው item፣ ስምንተኛው item 42 ነው። ሲቀነስ ሰባተኛው item 38፣ 42 ሲቀነስ 38፣ 38 ሲደመር 0.5 into ከ42 38 ሲቀነስ አራት ነው። አራት ጊዜ 0.5 ሁለት ነው። ሁለት ሲደመር 38፣ 38 ሲደመር ሁለት 40። ይሄ ማን ነው? Q3 ስንት ይሆናል ማለት ነው? 40 ይሆናል። Q1 እና Q3 quartile 3 እንዲሰራ decile 2 እና decile 7 እንስራውን ደግሞ decile 2 ወይም decile I ለ odd ጊዜ ምንድን ነው የሚሆነው? ፎርሙላው እንደምናውቀው I time n plus 1 over ስንት 10፣ 10 ቦታ ስለሚከፍል over tenth item ነው የሚሆነው። Decile odd ሲሆን ለ odd ነው እየሰራን ያለ ነው 9 ስለሆነ እዚህ ጋር። ስለዚህ አሁን የተጠየቅነው decile 2፣ D2 ን ለመስራት D2 equal to I ያችን ስንት ነው? እዚህ ጋር የተሰጠን I 2፣ I ቦታ 2 ነው የምንተካው D2 ስለተባለ 2 times n ያው እንደምናውቀው 9 ነው። 9 plus 1 over 10፣ tenth item ነው የሚሆነው። ስለዚህ እዚህ ጋር ያለውን ስንሰራ 2 times 9 plus 1 10 over 10፣ 10 over 10 አንድ። ስለዚህ ሁለተኛው element ወይም second element ነው ምን የሚሆነው? D2 የሚሆነው second item። ከተሰጠን ውስጥ second item ሁለተኛው item ማን ነው? 9 ነው አይደል? አንድ ሁለት፣ ሁለተኛው item 9 ነው። ስለዚህ D2 የሚሆነው ስንት ነው? 9።
እንደዚህ whole number ሲመጣ፣ በነጥብ ካልመጣ እንደዚህ በቀላሉ እዛ ያለውን እንወስዳለን ማለት ነው። D5 ን ደግሞ እንስራ። D5 equal to 5 time n plus 1 over 10, 5 time n 9 plus 1 over 10። ያ ማለት 5 time 9 plus 1 10 over 10 ማለት ነው። 10 over 10, 10 over 10 አንድ፣ አምስተኛው element ማለት ነው። ስለዚህ fifth element ወይም fifth item ነው ማን? D5። Fifth item ደግሞ ማን ነው? 1 2 3 4 5፣ 29። ዘጠነኛው ማለት አምስተኛው item 29 እስከሆነ ድረስ D5 ስንት ይሆናል? 29 ይሆናል። ስለዚህ ሙሉ ቁጥር ሲሆን እዚህ ጋር fifth item ስላለ ሙሉ ቁጥር ሲመጣ በቀላሉ ከተሰጠን መውሰድ ነው። ሌላው percentile 42 እና percentile 75ን እንስራ። Percentile P of t ለ odd ሲሆን ምንድነው? ያው እንደምናውቀው ምንድነው? ሌላው ቦታ t ን ተክተን n plus 1 ይሄንን ለስንት ማካፈል ነው? ለመቶ፣ 100 ቦታ ስለሚያካፍል ይሄኛው element ነው የሚሆነው። እና percentile 42ን ተጠይቀናል። Percentile 42ን ስንሰራ ምንድነው? T ቦታ 42 እንተካለን። 42 into n ኣችን ያው 9 ነው አይደል? 9 plus 1 over 100 ይሆናል። 42 ሲባዛ 9 plus 1 10 over 100፣ 0 በ0 ሲጠፋ 10 ይቀራል ማለት ነው። ስለዚህ ይሄ 42 ጊዜ 1 42 over ከታች 10 አለ። 42 ለ10 ሲካፈል 4.2። ይሄኛው 4.2 item ነው። ማን? P 42። አሁንም 4.2 በነጥብ መጣ። በነጥብ ከመጣ ምንድን ነው የምናደርገው? Whole number ኡን፣ ከፊት ያለውን whole number ኡን እንወስድና 4.2ኛ item ማለት አራተኛ item ሲደመር እዚህ ጋር ያለው ከነጥብ በኋላ ያለው ስንት ነው? 4.2 ማለት አራት ሲደመር 0.2 ማለት አይደል? 0.2 ሲባዛ እዚህ አራተኛው item ከሆነ ከአምስተኛው item ላይ ስንት ስንቀንስ፣ አራተኛውን item fourth item ኡን ስንቀንስ። ስለዚህ ያ ማለት 4.2 ማለት በአራት እና በአምስት መሀል ያለው ቁጥር ነው። አራተኛ item ስንት ነው? 1 2 3 4። አራተኛ item 25 ነው። አምስተኛው ደግሞ 29 ነው። ስለዚህ 4.2ኛው item ማለት በአራት እና በአምስት መሀል የሚኖር ቁጥር ስለሆነ አራተኛው item 25 ነው። አምስተኛው ደግሞ 29 ነው። ስለዚህ እንውሰዳቸው። አራተኛው item 25 ሲደመር 0.2 ሲባዛ አምስተኛው item 29፣ 29 ሲቀነስ አራተኛው item 25። ይህን ስንሰራ 25 plus 0.2 times 29 ሲቀነስ 25 አራት፣ አራት ጊዜ 0.2 0.8 ሲደመር 25፣ 25 ላይ 0.8 ስንጨምር 25.8። አንድ P 42 percentile 42 ስንት ነው የሚሆነው? 25.8 ነው የሚሆነው። ያ ማለት በ25 እና በ29 መሀል ያለ ቁጥር ማለት ነው። 25.8። ስለዚህ 42ኛው ቦታ ላይ ሲከፈል 25.8 ነው የሚሆነው። ሌላው በተመሳሳይ የጠየቀን P 75 ነው። P 75 equal to ምንድን ነው የሚሆነው? እዚህ ጋር t ቦታ 75 መተካት፣ 75 time n plus 1 over 100፣ 75 time n ኣችን 9 plus 1 over 100፣ 100 item ነው የሚሆነው። 75 ሲባዛ 9 plus 1 10 over 100፣ 0 በ0 ሲጠፋ 75 ጊዜ 1 75 over 10፣ 75 over 10 ይሆናል። 75 over 10 ደግሞ 7.5ኛው item ነው የሚሆነው። ማን? P 75 7.5ኛው item ነው የሚሆነው። ስለዚህ 7.5ኛ item ማለት ሰባተኛ item ሲቀነስ 0 ነጥብ ስንት? 7.5 ማለት ነጥብ አምስት አይደል ያለው? ከዛ 0.5 times ከስምንተኛው item ሰባተኛውን item ስንቀንስ ሰባተኛው item ማን ነው? እዚህ ጋር 38፣ ስምንተኛው item ደግሞ 42። ስለዚህ 38 ሲቀነስ 0.5 ሲባዛ ስምንተኛው item 42 ሲቀነስ ሰባተኛው item 38። ስለዚህ 38 ሲቀነስ 0.5 ሲባዛ 42 ሲቀነስ 38 አራት፣ አራት ጊዜ 0.5 ሁለት፣ እዚህ ሲቀነስ አለ፣ እዚህ 38 አለ። Okay፣ ሲቀነስ ለምንድን ነው? ሲደመር ነው እንጂ፣ sorry፣ ሲደመር ነው። 38 ሲደመር 2 40። ስለዚህ P 75 ስንት ይሆናል? 40 ይመጣል ማለት ነው። እሺ፣ odd data ተሰጥቶን ሰርተናል። አሁን ደግሞ እስኪ even እናድርገውና እንስራው። ያው ፎርሙላ የመለያየት ነው እንጂ ያው ተመሳሳይ ነገር ነው ያለው። እዚህ ጋር እንደዚህ ተሰጠን። ስንት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። n 10። ያ ማለት ምንድን ነው? Even ነው። 10 even ስለሆነ even data ተሰጠን። ስለዚህ አሁን መጀመሪያ ምንድን ነው የምናደርገው? በ increasing order ማስቀመጥ፣ በቅደም ተከተል ከትንሽ ወደ ትልቅ ወይ ከትልቅ ወደ ትንሽ እንደፈለግ ነው። አምስት አለ፣ አምስት፣ ከዛ በኋላ ዘጠኝ፣ 21፣ 25፣ 29፣ ቀጥሎ 31፣ 38፣ 42፣ 46፣ 50። ያው ከትንሽ ወደ ትልቅ እንቁጠረው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ልክ ነን። Q two ን፣ D three እና P 30 እንስራ። ከሶስቱም አንዳንድ ወስደን ለ sample ያው ስለምናውቅ። Q two ን መስራት ካሰብን ለ even data Q k quartile k ምን እንደሚሆን እናውቅ ነበረ። K time n over four plus k time n over four plus one over two ይሄኛው item ነበር ወይም ይሄኛው item ነው የሚሆነው Q k ማለት ነው። እዚህ ጋር የተጠየቅነው Q two ነው። ስለዚህ Q two ን ለመስራት Q two equal to k ስንት ነው? ሁለት ነው። ሁለት time n ስንት ነው? እዚህ ጋር እንደምናውቀው 10 ነው። እዚህ ጋር ቆጥረን እንዳገኘነው። ሁለት ጊዜ 10 over አራት ሲደመር እዚህ ጋር ሁለት ጊዜ 10 over አራት plus one over ከታች ማን አለ? Two። ይሄኛው element ነው የሚሆነው። እዚህ ጋር በሁለት አንድ፣ አራት በሁለት ሁለት ጊዜ፣ በሁለት አንድ፣ 10 በሁለት አምስት ጊዜ፣ አምስት ይሆናል። አምስት ሲደመር ይሄ አምስት ነው፣ ሲደመር አንድ ስድስት ይሆናል። Over twoth element ነው የሚሆነው። አምስት ሲደመር ስድስት 11 over ሁለተኛ item ነው የሚሆነው። ማን? Q two። 11 over ሁለት ደግሞ ስንት ነው? 5.5ኛ item ነው የሚሆነው Q two። 5.5ኛ element ደግሞ እንዴት ነው የምናገኘው? እዚህ ጋር ያው እንደምናውቀው ያለን ስንት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስተኛ element እዚህ ጋር 29 አለ። ስድስተኛ element ደግሞ 31 አለ። ስለዚህ 5.5ኛ element ማለት፣ 5.5 ማለት አምስት ሲደመር 0.5 ማለት ነው። በአምስት እና በስድስተኛው element ወይም በስድስተኛው item መሀል ያለ ቁጥር ነው። ስለዚህ ያው እንደምናውቀው ምንድነው የምናደርገው? Fifth item plus ዜሮ ነጥብ ስንት ነው? 0.5፣ decimal point 0.5 in time six item ሲቀነስ fifth item እንደሆነ ይህንን አይተናል። ስለዚህ fifth item ኡ ማን ነው? እዚህ ጋር 29 ነው። ስድስተኛው ደግሞ 31። ስለዚህ 29 plus 0.5 into ስድስተኛው ስንት ነው? 31 ሲቀነስ አምስተኛው 29። ስለዚህ 29 plus 0.5፣ 30 ሲቀነስ 29 ሁለት፣ ሁለት ጊዜ 0.5 አንድ፣ አንድ ሲደመር 29 ስንት ይሆናል? 30 ይሆናል። ይሄ ማን ነው? Q two ነው። Q two እንደዚህ 30 ይመጣልናል ማለት ነው። ሌላው ስራ የተባልነው D three ን ነው። D three ን ለመስራት Di ለ even ጊዜ ፎርሙላው ምንድን ነው? የተሰጠን data item even ሲሆን ያው ከዚህ ጋር ተመሳሳይ ነው። I time n over የምናደርገው ስንት ነው? ለ10፣ decile 10 ቦታ ስለሚከፍል፣ plus I n over 10 plus one over two እናደርግና ይሄ element ማለት ይሄኛው item Di የሚሆነው። አሁን D three ከተጠየቅን D three equal to i ቦታ three እንተካለን። Three time n ስንት ነው? 10 ነው። 10 over 10 plus three time 10 over 10 plus one over አጠቃላይ የተሰጡት ይሄኛው item ነው የሚሆነው።
10 በ10 ይጠፋል። 3 አለ። 3 plus 10 በ10 ይጠፋል። 3 plus 1 4 over 2፣ 3 plus 4 over 2 item። ያ ማለት 3 plus 4 7 ነው። 7 over 2 item ነው የሚሆነው። 7 over 2 ደግሞ ስንት ነው? 3.5 item። ስለዚህ D3 የሚሆነው 3.5ኛው item። ያው 3.5 ደግሞ በነጥብ ስለመጣ እንደዚህ ሲመጣ ምንድን ነው የምናደርገው? 3.5 ማለት 3 ሲደመር 0.5 ማለት ነው። ስለዚህ ሶስተኛው item፣ third item ሲደመር decimal ኡ 0.5 ነው። 0.5 time ቀጣዩን item ከአራተኛው item ስንተኛውን ሶስተኛውን ስንቀንስ ማለት ነው። ሶስተኛው item ስንት ነው? እዚህ ጋር አንደኛ፣ ሁለተኛ፣ ሶስተኛ። ሶስተኛው item 21 ነው። አራተኛው item ደግሞ 25 ነው። ስለዚህ ሶስተኛው item 21 ሲደመር 0.5 into አራተኛው item 25 ሲቀነስ 21 እንላለን። 21 ሲደመር 0.5 times 25 ሲቀነስ 21 4፣ 4 ጊዜ 0.5 2 ሲደመር 21 ስንት ይሆናል? 23 ይሆናል። ይሄ ማን ነው? D3። D3 23 ይመጣልናል። ሌላ እዚህ ጋር P 30ን ስሩ ነው የተባልነው። P 30 ለማለት P 30ን ለመስራት PT odd ሲሆን፣ የተሰጠን data odd ሲሆን ማለት even ሲሆን፣ የተሰጠን data item even ሲሆን ፎርሙላው ምን ይሆናል? TN ያው ከላይ እንዳየነው አይነት TN over ለስንት ነው የምናካፍለው? ለመቶ። እዚህ ለአስር ያካፈልነው እዚህ ደግሞ ለመቶ። TN over 100 plus TN over 100 plus one over two ይሄኛው item ነው የሚሆነው። አሁን እኛ መስራት የፈለግነው P 30 ነው። P 30 equal to T ቦታ ስንት እንተካለን? 30 እንተካለን። 30 ጊዜ N ስንት ነው? 10 ነው። Over 100 plus T 30 ጊዜ 10 over 100 plus one አለ over two ይሆንልናል። ይሄኛው item ነው የሚሆነው። እሺ፣ ዜሮ በዜሮ ይጠፋል። ይህም ዜሮ በዜሮ ይጠፋል። ሶስት ቀረ አይደል? ሶስተኛ ሶስት ሲደመር ይሄ ይጠፋል። እንደገና ሶስት ቀረ። ሶስት ሲደመር አንድ አራት። Three plus four over two፣ twoth item ነው የሚሆነው። Three plus four ደግሞ ስንት ነው? ሰባት። ሰባት over two፣ ሰባት over ሁለተኛው item ይሆናል። ሰባት over ሁለት ደግሞ ስንት ነው? 3.5 item ይሆናል። ማን? P 30። ስለዚህ P 30 equal to ስንተኛው item? 3.5ኛው item። 3.5ኛው ማለት ደግሞ እዚህ ጋር ከ D3 ጋር ተመሳሳይ ነው ማለት ነው። D3 ስንሰራ 3.5ኛው item እንዴት አግኝተናል? 23 መጥቶልናል። ስለዚህ P 30 3.5ኛውን item ስንሰራ ስንት ነው የሚመጣልን? 23። P 30 ከ D3 ጋር ተመሳሳይ ነው። ስለዚህ እንደዚህ ፎርሙላ በ even ጊዜ የተሰጠን የ data item ወይም የተሰጠን data ቁጥሩ even ሲሆን እንደዚህ የ even ን formula እየሰራን መተካት እንችላለን። Odd ሲሆን ደግሞ ቅድም የሰራነውን የ odd formula እየተካን quartile፣ decile እና percentile ን ማወቅ እንችላለን ለ ungrouped data።